እየመጣች ተኚ፣ አልጋችን ሁለት ነው። Oh my goodness እናንተ፣ አብርሽ አቅፏት መጣ። ሌላ ትኩሳት እዚህ ጋር የሀይሚን ፎቶ በቲሸርት አሰርቶ ለብሶ እያላዘነ መጣ። Oh my God፣ አንተ እንዴት ብትደፋፈረ ነው ቲሸርት ጭራሽ ለጥፋት የመጣ? እንዴት አሁን እሱን እንደሱ ለብሳ አሁን ሴት ልታቀፍ ነው ወይስ ለብሰው ልትተኛ ነው? ልትጨማሙቃት ነው? አንተ ግፈኛ እንዴ! ምን ሆነህ አንተ? ቆይ ቲሸርት ላይ ያሰራሃት የብሩክን ሚስት፣ የሰው ሚስት ማለት ነው። ብሩክ ካገኘ ማለት ነው እንደዚህ አጥቦ ጨምቆ ጨፍልቆ ነው የሚያሰጣህ። ጥንቃቄ ብታደርግ ይሻላል። ይጨፈላልቅሃል። ጉድ ፈላ። በአንድ እጁ ነው የሚገፈትርህ። አንተንማ እንዲህ በአንድ እጁ አንጠልጥሎ እንዲህ ወደ ላይ ወደ ካልችልና ወደዛ ወደ ጉርጉሹን የሚወረውርና ወንድሜ ተጠንቀቅ። አይጥ ለሞቷ የድመት አፍንጫ ታሸታለች። አይጥ ለሞቷ የድመት አፍንጫ ታሸታለች። ብሩክን አታውቀውም እንዴ? ገፍትሮ ገፍትሮ እንዳይጥል እችን የመሰለሽ ቅመም አሳልፎ መቼም እንደማይሰጥ እርግጠኛ ነኝ። እና ንቀት ነው፣ ንቀት ነው። ወይ ቲሸርት ላይ ያሰራት ለምን በጀርባ ሱሪ ላይ ምናምን አልጨመርክም? ይመቻችሁ እናንተ። Oh my God፣ ሄርሜላን አብርሽ አቅፏት መጣ። እናንተ ጭኑ ላይ አርጓት። Library ናቸው ዛሬ ደግሞ library ናቸው። እውይ እውይ ሩታዬ የኔ ውድ አይዞሽ። ምን አለ ቅንነት ካነስ ሆኖ የእውቀት ማነስ። ጭራሽ በሩታ ላይ አሽሙር ተናገረ አብርሽ። አይ ወንዶች፣ ወንድ ልጅ ያመንሽ ሴት ልጅ በህይወትሽ ላይ አመድ እየነሰንሽ ነው። አይ ወንዶች፣ አብርሽ ጭራሽ አሽሙር ተናገርክባት በሩታ ላይ። እጅ አይ ሄርሜላ match ለብሰው ማለት ነው አንገቱ ስር ሽጉጥ በላይ በለው በለው በለው። አብርሽ ግን የሆነ ነገር አለው ይመስለኛል። ከሴት እንዲሁ ሴቶቹ አብርሽን ሲያዩት ብርክርክርክ በፎንቃው ድቅ ምን ናችሁ ነው እና ሩታ እየተናንገፈታተረችው ዛሬ ማርያምን። አብርሽ ግን ተው ጥሩ አይደለም፣ ተው ጥሩ አይደለም። እች ልጅ ጨጓራ ከጥቅም ውጭ ሆነ። ወይኔ ሩታ ግን አሳዘነች በእውነት። እንደ ሴት ግን እንደ አላሳዘነቻችሁ? የእውነት በጣም ነው ያዘንኩት እኔ። ስሜታችሁን አስቡት። የምታፈቅሩት ሰው አርግዛችሁ ለሌላ ሴት እንደዚህ ተቃቅፎ አሽሙር ሲይዝባችሁ ውይ ውይ ውይ፣ እኔ ኡኡ ብዬ ነው የማብደው። እንደውም ሩታ ደህና ኡኡ ነው የምለው በእውነት እንደ ሴት ማለት ነው እንደ ሴት። እና ወይኔ ጉዴ! አብርሽ አይዞህ አይዞሽ፣ ሩታ አይዞሽ፣ አይዞሽ እህቴ አይዞሽ። ቅርብ ላይ ደግሞ እየሳኩ በእውነት። እኔ ግን አሁን አሁን ሩታ በጣም እያሳዘነች ነው። የምር ነው የምላችሁና የኔ እናት ፈጣሪ ሆነሽ ምን ማድረግ ይቻላል? እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁ? ደህና ነኝ እግዚአብሔር ይመስገን። ክብሩ ይስፋ። እናንተ ደህና እንደሆናችሁ ባለሙሉ ተስፋ ነኝ። ዛሬም በአዲስ ቪዲዮ ከች ብዬላችኋለሁ። በዛ ዞር ዞር ስል አንዱ የሀይሚን ፎቶ ለጥፎ እያለቀሰ እየዘፈነ እየጨፈረ መጣ። ምን አይነት ድፍረት ነው! አሁን ብሩክ ልጅ አንጠልጥሎ ቢያፈርጠውስ ብዬ በጭንቅላቴ ሀሳብ ነገር አቃጨለብኝ። ከዛ ደግሞ በዛ ዞር ዞር ስል አብርሽ ሄርሜላን አቅፎ በሩታ ላይ mood ይዞባታል ማለት ነው። Oh my goodness፣ oh my goodness። ሩታ አንደኛ የሚያነጫንጫት እርግዝናው እንደሆን ማወቅ አለብት። ታረዳት አብርሽዬና በጣም ድንጉጥ ነው ያልኩት፣ ድንጉጥ እና ሩታ አሁን ማለት ነው ውይ ልጁን ሳትወልዶ ማለት ነው ጨጓራ በሽታዋ ሊደፋት ነው። ወይኔ የኔ እህት አይዞሽ አይዞሽ፣ የእውነት ቁም ነገር ቁም ነገር። ሩታ በጣም አሳዝናኛለች። እና መጀመሪያ ስለዚህ ስለ ሀይሚዬ ላውራ። ድፍረት፣ ምን አይነት ድፍረት! እንዴት ብትደፋፈር ነው? ቆይ አንተ የሀይሚን ፎቶ ቲሸርት ላይ አሁን ስትተኛ ልትጨምቃት ነው? ከዛ ደግሞ ከሚስት ጋር ስትተኛም አንተ ለ follow ብለህ ከዛ ከሀይሚ ፎቶ ላይ ልትተኛ ሚስት ማለት ነው ደረት ላይ ልጥፍ ልታረጋት። ስነ ስርዓት ያዝ፣ ስነ ስርዓት ያዝ። አይጥ ለሞቷ የድመት አፍንጫ ታሸታለች። እውነቴን ነው። ብሩክ ካገኘ ማለት ነው አንጠልጥሎ ነው የሚያፈርጥህ። በሀይሚ የሚመጣበትን ሰው አላየህም? እንዲህ ያንን እንትና የሚባለውን ታስታውሳላችሁ? ሀይሚ ቀለበት አስሬላት ነበር ያለው ሰውዬ ማነው የሚባለው? እንትና ፋሲል። ፋሲልን አላየሁም? አንስቶ ፍርጥ ሲያደርገው እንደው ፋሲልስ እንደው ጡንቻ ነገርም አለው። እሺ በትንሹም ቢሆን ጡንቻ ነገር አለው። ከዛ ከፋሲል ደግሞ እንትና ማነው? ዳኒ። ውይ ዳኒን አላየሁም? ጥርሱን ሁለት ጥርስ አራግፎ አንድ ጥርስ ብቻ ሲያስቀርለት፣ ሁለት ጥርሱን አራግፎ አንድ ጥርሱን ብቻ ነበር ያስቀረለት። እና ምን ልል ፈልጌ ነው፣ ያው ብሩክ እንዳያንጠለጥል ጥርሶችን፣ የቀሩትን ጥርሶችን እንዳያረጋግፍልህ፣ እንዳይከረባብትህ፣ ፊትን ብልዝ በብልዝ እንዳያረገው፣ በቦክስ እንዳይመነቋቁርህ ጥንቃቄ አድርግ በምትሄድበት ቦታ። ከዛ ውጭ ግን ሀይሚን ለቀቅ አርጋት brother። የኔ ቅመም፣ የኔ ቅመምማ ብሩክን የመሰለ ሸበላ ጠንበለል ሰው ይዛ መቼም ከአንተ ጋር እንደማትሆን ባለሙሉ ተስፋ ነኝም። እርግጠኛም ሆኜ የምናገረው ነገር ቢኖር ሀይሚ የብሩክ ናት። ብሩክንም የምታፈቅሩ ሰዎች ብሩክ የሀይሚ ነው፣ ተስፋ ቁረጡ እናላችሁ። ፎቶውን ሰውዬ ተው፣ ይቅርብ ይቅርብ ማለት ነው። ብሩክ እንዳይቀጣቅጥህ እና ተፋታት my brother። በእርግጥ follow ምናምን እየሰበሰበ ነው፣ ግን ጭራሽ ብሎ ብሎ ቲሸርት ላይ አሰርቷት መጣ። ወይ ሀይሚ፣ እንደው ሀይሚ እኮ ትገርምኛለሽ የኔ ቆንጆ፣ ለስንቱ እንጀራ ከፍተሽ ትዘልቂዋለሽ። የእንጀራ ገመድ እኮ ነው የሆንሽልን ለሁላችንም። ያው እኛም ብቻ ብዙ ሰዎች follow ይሰበስቡብሻል፣ like subscribe ይሰበስቡብሻል፣ እየሰደቡሽም ቢሆን ግን ይሄ የሚደነቅ ነገር ነው። በእርግጥ አልሰደባትም፣ ለእሷን የዘፈነላት ስለተመቸችው ስለወደዳት አድናቆቱን የገለጸላት ዘፈን የዘፈነላት ሰው ብዙ የሚያስከፋ ነገር የለውም። ግን ያው ብሩክ እንዳያገኝ ተጠንቀቅ ብዬ ነው፣ በእጁ እንዳትጠፋ ጦስ እንዳትሆንበት። ደግሞ ከሀይሚ ጋር ማን romantic ይሰራል እናቴ፣ በአንተ ጦስ ቢሆን ልጁ። እና ሌላ ላወራ የመጣው ስለ አብርሽ ነው። አብርሽ እና ሄርሜላ በ library ውስጥ ተከሰቱ። Library ውስጥ ናችሁ ዛሬ ደግሞ እናቴ ምንድን ነው? ልቦለድ እያነበበ ነው። ፍቅር እስከ መቃብር ልታስነብቢ ነው? የት ይዘሹ ሄደሽ ነው ወይዘሮ ሄርሜላ? ሩታን አቃጥለሽ ልደፊያት ነው? ይሄ እንደው ጌታዬ ድራማ ይሁን እንደው ድራማ ካልሆነማ እናንተ እንደው ሩታ እኮ አልተረፈችም። የምሬና አልተረፈችም። አቅፏታል፣ ጭኑ ላይ አድርጓት በሩታ mood እየያዘባት ምንድነው? እውቀት ካነሰው ቅንነት ነው ምንድነው? ብቻ ቅኔ ተናግሮባታል በሩታ ለሩታ ቅኔ ቅኔ ለሩታ። አይ fair አይደለም፣ በእውነት fair አይደለም። እና ሩታ በጣም አሳዘነችኝ የምር። አሁን ትናንት እንደዛ ሰሞኑን እንባ እንባ እያላት ነው። አሁን አሸንዳን እዩልኝ፣ ሁሉም ድምቅ ብለው አምሮባቸው ሲያከብሩ፣ ሩታ ግን እያለቀሰች በጣም ያሳዝናል። በእውነት በጣም ነው የሚያሳዝነው። እና ለማንኛውም አብርሽ ጥሩ አይደለም የምትሰራው ስራ፣ እንደ ሀሳብ እንደ ሴቶኝ ሳየው ሩታ በጣም ነው ያሳዝነች የምር ባለቀ ሰዓት አሁን ላይ በቃ በእሷ ጭራሽ mood እየያዘባት ነው። እና እንግዲህ ሩታን ቢሆን አንዳንዴ ልክሽን መቀነስ ነበረብሽ። በእርግጥ እኔ ግን ሩታን እኔ አሁን ላይ መጀመሪያ ስህተት ሰርታለች፣ በጣም ብዙ ስህተት። ግን በአሁኑ አሁን ላይ ግን የዚህን ያክል ስህተት ሰርታለች ብዬ አላስብም። ምክንያቱም እስካሁን እየለመነችው እየገባች እሱ በድሏት እሷ ይቅርታ የጠየቀችው ምናምን ስለሆነ በቃ ምንም ሊስተካከልላት ስላልቻለ ነው እንደዚህ የወሰነችው ብዬ ማስበው ና እኔ እንጃ ብቻ ምንም ለማለት ይከብዳል። ግን ሄርሜላ ራስሽ ምን አይነት ሴት ብትሆኝ ነው እሷ እንደዚህ እርጉዝ ሆና አንቺ ከእሱ ጋር እየተላጥላጥሽ እሱን የምታበሽቂ እሷን የምታበሽቂ ማለት ነው። እርጉዝ ሰው እንግዲህ ብዙ እንክብካቤ ያስፈልገዋል ምናምን ምናምንና እኔ እንጃ የምትሰሩት ስራ በጣም ነው የሚደብረው በአጠቃላይ ማለት ነው። እንደ ሴትም ሆኜ ሳየው አንዲት ሴት አስረግዟት ከዛ እሱ ከሌላ ሰው ጋር እየሆነ እሷን እያበሸቀ ባል ሚስቱን ምን ያማረሽ፣ ምን ላርግልሽ፣ እርጉዝዬ ምን አማረሽ የሚለው እንትን እንኳን አለና እያለ ሚስቱን ይጠይቃል እንጂ ከሴት ጋር እየተለጣጠፈ ሆቴል ለሆቴል እንትን እያለ እርጉዝ ሚስቱን ጭራሽ በሽታ አይሆንባትም። አሁን አብረሽ ለሩታ በሽታ ነው የሆንባት። እንደ ባል ሳይሆን የተንከባከባት በሽታ ሌላ በሽታ እንድታበቅል ጨጓራ በሽታ እንዲሆን ነው የሆነባት። እና እንደ ሴት ሳስብ ሩታ አሳዝናኛለች። ግን መጀመሪያ በጣም ተሳስታለች። እኛም ብንመክራት ብንመክራት አልሰማም ብላ ግግም ብላ ነበር። አሁን ግን ይሄው ራሷን ዋጋ እያስከፈላት ነው።